በመላው ዓለም የምትገኙ ውድ የእዮሃ ሚዲያ ቤተሰቦች፣ መቼስ በየቀኑ የሚሰማው ነገር ጉድ ማስባሉን እንደቀጠለ ነው። እኛም የደረሰንን መረጃ ለጥንቃቄ ይሆን ዘንድ ወደ እናንተ ማድረሳችንን ቀጥለናል። ከደቂቃዎች በፊት ከፍትህ ሚኒስቴር የወጣው መረጃ እንደሚያሳየው በቤት ሰራተኝነት በቀጠረቻት ልጅ ላይ በማስገደድ ግብረ ሰዶም የፈጸመችና የተለያዩ ጉዳቶችን ያደረሰችው ግለሰብ በ14 ዓመት ጽኑ እስራት ተቀጥታለች። ነገሩ እንዲህ ነው። የ30 ዓመት ዕድሜ ያላት ተከሳሽ ሰብለ ወንጌል እያሱ በቦሌ ክፍለ ከተማ ወረዳ 8 አልታድ ሚካኤል ተብሎ ከሚጠራው አካባቢ ተከራይታ ከምትኖርበት ቤት ውስጥ በቤት ሰራተኝነት ያመጣቻትን የግል ተበዳይን በግንቦት ወር 2012 ዓ.ም አንድ ምሽት ላይ በግድ አረቄ እንድትጠጣ ካደረገቻት በኋላ በቢላ በማስፈራራት ልብሷን ሙሉ በሙሉ በማውለቅና የእሷንም በማውለቅ ግብረ ሰዶም ፈጽማባታለች። ቀጥላም አፏን በነጠላ በማፈን የሴቶች ፀጉር መስሪያ ፓይስትራ ሶኬቱን በመሰካት በግል ተበዳይ ብልት ውስጥ በኃይል በመክተት የግል ተበዳይ ድንግልና እንዲገረሰስና ደም እንዲፈሳት ካደረገቻት በኋላ ጸያፍ ድርጊት ፈጽማባታለች። ተከሳሽ የግል ተበዳይን በተደጋጋሚ ጊዜ በቢራ ጠርሙስና በታኮ ጫማ ግንባሯን፣ ጆሮዋን፣ አፍንጫዋን እንዲሁም እግርና እጇን የመታቻት ሲሆን በዚህም ጆሮዋ እንዲፈነዳና እንዲጣመም የላይኛው የፊት ጥርሷ እንዲሰበር ከማድረጓም በላይ የፈላ ውሃ የተጎጂዋ ደረት ላይ በመድፋት አካሏ እንዲቃጠል አድርጋለች። በተጨማሪም በቢላ ጀርባዋን በመውጋት ከፍተኛ ጉዳት እንዲደርስባት በማድረጓ የግል ተበዳይ በዚህ ተደጋጋሚ ጥቃት ምክንያት ሰውነቷ ላይ ጠባሳዎች ሊፈጠሩ ችለዋል። ተከሳሽ ከቤት በምትወጣበት ጊዜ የግል ተበዳይ ላይ ቆልፋባት የምትወጣ በመሆኑ ድርጊቶቹ በተፈጸሙበት ከመጋቢት 27 2012 ዓ.ም እስከ ግንቦት 19 2013 ዓ.ም ባሉት ጊዜያት ውስጥ ተጎጂዋ በቤት ውስጥ ምግብና የፀሐይ ብርሃን ተከልክላ ለአንድ ዓመት ከ2 ወር ቆይታለች። በመጨረሻም የግል ተበዳይ በወረቀት ጽፋ በመስኮት ቀዳዳ የጣለችውን ወረቀት አንድ ግለሰብ በማግኘቱ የፖሊስ አባላት ለምርመራ ቤቷ በተገኙበት ጊዜ ተበዳይን አልጋ ስር ደብቃት እጅ ከፍንጅ የተያዘች ሲሆን በጠቅላይ አቃቢ ሕግ ዘርፍ የቦሌ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ከፖሊስ ጋር በጋራ በመሆን የሰውና የሰነድ ማስረጃዎችን በማሰባሰብና በመመርመር ክስ ሊያስመሰርት የሚችል በቂ ማስረጃ መኖሩን በማመን በ1996 የወጣውን በኢፌዴሪ ወንጀል ሕግ አንቀጽ 630 ህዝባር 2 ሀ እና ለስር የተመለከተውን በመተላለፍ በፈጸመችው ከባድ የግብረ ሰዶምና ለንጽህና ክብር ተቃራኒ የሆኑ ሌሎች ድርጊቶች ወንጀል አንቀጽ 555 ሀ እና ለ በመተላለፍ በፈጸመችው ታስቦ የሚፈጸም ከባድ የአካል ጉዳት በማድረስ እና አንቀጽ 590 ህዝባር ሀ ሐመርሃ እና ህዝባር 2 ለ በመተላለፍ በፈጸመችው ከሕግ ውጪ ይዞ ማስቀመጥ ወንጀል ሶስት ክሶችን መስርቶባት ክርክር ሲደረግ ቆይቷል። በዚህም መሰረት ተከሳሽ የቀረበባትን ክስ ክዳ የተከራከረች ሲሆን አቃቢ ሕግ ክሱን ያስረዱልኛል ያላቸውን የሰው፣ የሰነድ፣ ገላጭና ኤግዚቢት ማስረጃዎችን አቅርቦ አሰምቷል። ጉዳዩን ሲከታተል የቆየው የፌዴራሉ የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ወንጀል ችሎት ተከሳሽ በቀረበባት ሁሉም ክስ ስር እንድትከላከል ብይን ቢሰጥም ተከሳሽ ያቀረበቻቸው ሶስት የመከላከያ ምስክሮችን የአቃቤ ሕግን ማስረጃ ማስተባበል ሳይችሉ በመቅረታቸው በተከሰሰችባቸው ክሶች ሁሉ ስር ጥፋተኛ ነሽ ሲል የጥፋተኝነት ፍርድ ሰጥቷል። በመቀጠል ፍርድ ቤቱ ጥቅምት 17 2015 ዓ.ም በዋለው ችሎት የግራ ቀኙን የቅጣት አስተያየት ከሰማ በኋላ ተከሳሽ የቤተሰብ አስተዳዳሪ መሆኗን፣ የቀድሞ የወንጀል ሪከርድ የሌለባት መሆኑን፣ ህመምተኛ መሆኗንና የበጎ ሥራ ላይ ተሰማርታ የነበረ መሆኑን የሚገልጽ ማስረጃዎችን ተቀብሎ በድምሩ አራት የቅጣት ማቅለያ ተይዞላት ተከሳሽን ያርማል፣ ሌሎችንም ያስጠነቅቃል በማለት ተከሳሽን በ14 ዓመት ጽኑ እስራት እንድትቀጣ ሲል የቅጣት ውሳኔ ሰጥቷል። እዮሃ ሚዲያን መርጣችሁ ስለምትከታተሉ እናመሰግናለን። Subscribe በማድረግ ቤተሰብ ይሁኑ። ሰላም።